ይስጥልን አድማጭ ተመልካቾቻችን፣ የፋና ፖድካስት ልዩ የጳጉሜ ዝግጅታችን ነው። ጳጉሜ 4 በአገር አቀፍ ደረጃ የማንሰራራት ቀን ይከበራል። በፋና ሚዲያ ኮርፖሬሽን ደግሞ የውሃና ኢነርጂ ሚኒስቴር ቀን ነው። ይህንን ቀን ምክንያት በማድረግ ከውሃና ኢነርጂ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዶክተር፣ ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እስኪ እንደው ከታዳሽ ኃይል እንጀምርና ውይይታችንን፣ ኃይል በተለይ ደግሞ ታዳሽ ኃይል በአንዲት ሀገር በተለይ ደግሞ ዘላቂ ልማት ላይ ትኩረት አድርጋ ለማንሰራራት በምትሰራ ሀገር ውስጥ፣ በማደግ ላይ በምትገኝ ሀገር ውስጥ ምን አይነት ትርጉም አለው?
በጣም መልካም። እንግዲህ እንደምታውቀውና ቅድም አንተ እንዳልከው ዛሬ የሀገራችን ያው ከፍተኛ የሆነ የእድገት ደረጃ ላይ ትገኛለች። እያንሰራራን እንገኛለን በሁሉም ዘርፍ በሚባል ደረጃ እውነት ለመናገር። ስለዚህ ይሄኛው ኢኮኖሚያችን በጣም እየጨመረ ስለሆነ፣ እያደገ ስለሆነ፣ የህዝብ ቁጥራችን እያደገ ስለሆነ ይህን የኢኮኖሚ እድገትን የሚደግፍ ኃይል ማመንጨት የግድ ይለናል። ለምሳሌ ኢንዱስትሪ ዘርፍ በጣም እያደገ ነው። ግብርና ኤነርጂ መጠቀም የጀመረበት ወቅት ላይ ነው። ትራንስፖርት ራሱ ኤነርጂን መጠቀም በጀመረበት ወቅት ላይ እንገኛለን። የህዝብ ቁጥራችን እየጨመረ እንደዛው ነውና ሰፋፊ የሆኑ ስራዎች እየተሰሩ ይገኛሉ። ስለዚህ የታዳሽ ኤነርጂ ምንጭ እንዳልኩ ቅድም ዘላቂ ልማት፣ እንዲሁም ታዳሽ ኤነርጂ ምንጭ ብዙውን ጊዜ carbon free ስለሆነ፣ የሙቀት አማቂ ጋዞች ልቀት ስለሌለው ለአካባቢ ጥበቃም ጭምር ጥሩ ይሆናል ማለት ነው። ስለዚህ በአጠቃላይ ምንድነው፣ ህዝባችን ደግሞ ስታየው አብዛኛው ጊዜ የመሬት አቀማመጣችን፣ ህዝባችን ደግሞ አሰፋፈሩ በጣም የተበታተነ ህዝብ ነው። ስለዚህ ህዝብ አጠቃላይ አሁን ባለው ሁኔታና አሁን ባለን አቅም ከብሔራዊ grid ብቻ ኤሌክትሪክ ተጠቃሚ ማድረግ ስለማይቻል የተበታተነውን ህዝብ ኤሌክትሪክ ማቅረብ ደግሞ ግዴታ ወይ ኤነርጂ ማቅረብ ደግሞ ግዴታ ኃላፊነታችን ስለሆነ ያሉ አማራጭ ታዳሽ ኤነርጂ ምንጮችን በአጠቃላይ እንዲጠቀም እያደረግን እንገኛለን። ለምሳሌ off grid ቴክኖሎጂ፣ የፀሐይ ብርሃን በመጠቀም፣ የፀሐይ ኤነርጂ በመጠቀም ኤሌክትሪክ እያቀረብን እንገኛለን። ያን ኤሌክትሪክ ደግሞ ለብርሃንነት ይጠቀሙበታል። ለምርት ግብርና ምርትና ምርታማነት ማሻሻያም ጨምሮበታል። እንዲሁም በከተማ አካባቢ የእንጨትና የብረት ስራዎችን እና መሰል ጉዳዮችን በአጠቃላይ። ስለዚህ ምንድነው የገጠሩና የከተማውን ኢኮኖሚ ያስተሳስራል ማለት ነው። ስለዚህ ታዳሽ ኤነርጂ ማለት ለኛ ብዙ ትርጉም አለው። አንደኛ ዘላቂ ልማት የምናረጋግጥበት ነው። ማህበራዊ ልማት የምናረጋግጥበት ነው። እንዲሁም የአየር ንብረት ለውጥ ተጋላጭነት የሌለው ስለሆነ ለአየር ንብረት ለውጥም የሚያደርገው አስተዋጽኦ ስለሌለው decarbonization ጭምር እያደረግን እንገኛለን ነው። ሌላው እንግዲህ የታዳሽ ኤነርጂ ምንጭ ዛሬ ለሀገር ውስጥ ብቻ አይደለም የምንጠቀመው፣ already ለጎረቤት ሀገራት ያው ኤክስፖርት ማድረግ ጀምረናል። ስለዚህ ምንድነው በ region ኑና በቀጠናው በአጠቃላይ የ decarbonization activity ውስጥ ኢትዮጵያ ትልቁን ድርሻ እየወሰደች መሆኑን ጭምር ያሳያል።
የታዳሽ ኃይል አንዱ ምንጭ ፀሐይ እንደሆነ ይታወቃልና የፀሐይ ሀብት ደግሞ ኢትዮጵያ እንደሚታወቀው የ13 ወር ጸጋ ያላት፣ በፀሐይ ሀብቷም የምትታወቅ ሀገር ናትና እንደው ከዚህ አንጻር ምናልባት አሁን ከዋናው የኤሌክትሪክ መስመር ርቀው የሚገኙ፣ ተበታትነው ተራርቀው የሚገኙ የገጠር አካባቢዎችን ተጠቃሚ ለማድረግ የፀሐይ ኃይል ላይ ምን አይነት ስራ እየተሰራ ነው ያለው?
ጥሩ፣ ቅድም እንዳልከው ያው ኢትዮጵያ እንግዲህ ያው equator አካባቢ ነው የምትገኘው። ስለዚህ ያው irradiance እንባላለን እና ከፍተኛ የሆነ irradiance አላት ኢትዮጵያ። ያን ደግሞ በአግባቡ እስካሁን ድረስ አልተጠቀምንም ነበር። ያው ቴክኖሎጂውም አሁን boom እያደረገ እያደገ እየተሻሻለ የመጣው፣ ብቃቱም እያሻሻለ ነው የመጣው። ዋጋውን በዛው ልክ እየቀነሰ ነው። በዚህ እዚህ ጋር መታወቅ ያለበት፣ ህብረተሰባችን ማወቅ ያለበት፣ ከዚህ ቀደም የነበረው ቴክኖሎጂ በጣም ብቃቱ እየጨመረ ነው ያለው። ለምሳሌ የዛሬ 3-4 ዓመት አካባቢ ከአንድ ፓናል ወደ 240 ዋት ነበር የምናመነጨው። አሁን ግን ያ ተቀየረና በሀገራችን ደረጃ ራሱ ወደ 600 ዋት የደረሰበት ሁኔታ አለ። ጥናቶችም እንደሚያሳዩት ወደ 1.2 ኪሎ ዋት ድረስ ቻይና ማመንጨት ጀምራለች። ስለዚህ የኛ እምቅ ሀብት አለን እኛ፣ ፍላጎቱም የጨመረ ስለሆነ በቀጣይም ያው በስፋት መጠቀም ያለብን ነው። ከዚህ አንጻር እንግዲህ በርካታ ስራዎች ሰርተናል። Off grid ቴክኖሎጂ በመጠቀም ለምሳሌ solar mini grid ኦችን ዘንድሮ ብቻ ወደ ስምንት ሰባት አካባቢ ሰፋፊ የሆኑ mini grid ኦችን ተክለን ለህዝባችን አገልግሎት አብቅተናል። በጣም ትልቅ የሚባለው እስካሁን ድረስ የዛሬ 8 ወር አካባቢ ያስመረቅነው ወደ 2 ሜጋዋት፣ ወደ ሳይሆን 2 ሜጋዋት potential ያለው ታዳሽ ኤነርጂ ምንጭ ለአንድ መንደር ብቻ የዛሬ 8 ዓመት አካባቢ አስመርቀን ለህዝባችን አገልግሎት ያበቃንበት ሁኔታ አለ። ይህ እየተጠናከረ ይሄዳል ማለት ነው። ያ እንግዲህ ቅድም እንዳልኩ ለብርሃንነት ብቻ ሳይሆን፣ ለማብሰልነት ብቻ ሳይሆን የተለያዩ የግብርና ምርቶችን ውሃን በመሳብ፣ የ irrigation ስራዎችን በመጠቀም፣ የመስኖ ስራዎችን በመጠቀም፣ የገጠር ከተማ ውስጥም እንደዛው የብረት ስራ፣ የእንጨት ስራ እና ተጨማሪ የስራ እድሎችን ከመፍጠር አንጻር የምንጠቀምበት ነው የሚሆነው። ከምንም በላይ ደግሞ ምንድነው የስራ እድል ፈጠራ፣ ለወጣቱ በተለይ የስራ እድል ፈጠራ እየፈጠርን እንገኛለን ነው። በዛው ልክ ደግሞ አቅማችንን ደግሞ እያዳበርን እንገኛለን። አቅማችን ከዚህ ቀደም የ solar energy ቴክኖሎጂ understanding ኡም የነበረን በጣም ይወርደ ነበር። ወይራስ ግን ቴክኖሎጂ በጨመረ ቁጥር፣ ቴክኖሎጂ ባደገ ቁጥር በዛው ልክ እኛ ደግሞ አመለካከታችንን ጭምር እያደገ በተግባርም ስራዎችን መስራት የጀመርንበት ጊዜ አለ። ስለዚህ ከአቅም ግንባታ አንጻርም የራሱ በርካታ ጠቀሜታ አለው ማለት ነው። በአጠቃላይ ምንድን ነው፣ ይህን ቴክኖሎጂ መጠቀማችን ለሁለንተናዊ ብልጽግናችን ትልቅ የሆነ አስተዋጽኦ እያደረገ ይገኛል።
አሁን እንደው ሌሎቹስ የኃይል አማራጮች ለምሳሌ ባዮጋዝ አለ፣ ነፋስ አለ፣ በርካታ ናቸው አማራጮቹና እነዚህንስ በመጠቀም ረገድ ምን አይነት ስራ እየተሰራ ነው?
ጥሩ፣ እንግዲህ ኢትዮጵያ እንግዲህ እስካሁን ድረስ የምናመነጨው ኃይል አለ፣ ወደ 7.9 ጊጋዋት አካባቢ ደርሷል። በቀጣይም ያው በዛው ልክ እየጨመረ መሄድ አለበት የሚል ግምት አለን። ለምን ቅድም እንዳልኩ የህዝባችን ፍላጎት እየጨመረ ነው ያለው፣ ኢኮኖሚያችን እያደገ ነው ያለው፣ አገራችን በጣም እያንሰራራች ትገኛለች። ያን ደግሞ የማንሰራራት ሂደታችን የምናጠናክረው እና የምናጸናው በቂ የሆነ energy ስናቀርብ ነው የሚሆነው። ስለዚህ እስካሁን ድረስ እንግዲህ እንዳልኩ ደግሞ ኢትዮጵያ እንግዲህ በርካታ የሆኑ የ energy ምንጭ ሀገር አላት፣ በተለይ ታዳሽ energy ምንጭ። ከዛ ውስጥ እንግዲህ እስካሁን ድረስ 95% በላዩን ከ hydro power ብቻ ነው እያመነጨን ያለ ነው። Hydro power ግን ለአየር ንብረት ተጋላጭ ከመሆኑ አንጻር በጣም አስተማማኝ ላይሆን ይችላል። አናውቀውም ነገ ጠዋት ምን እንደሚከሰት። የተፈጥሮ አደጋ ሊኖር ይችላል። ሰው ሰራሽ አደጋዎች ሊኖሩ ይችላሉ። ይህ አደጋዎች ደግሞ አይበለውና በየኛ ኢኮኖሚና በህብረተሰባችን ላይ ከፍተኛ ተጽዕኖ ይኖራል። ያ ደግሞ በአጠቃላይ ለሀገር ማንሰራራትም ለምናስበው ብልጽግናም እንዳይሳካ ሊሆን ይችላል። ስለዚህ ምንድን ነው፣ የኢነርጂ ምንጭ ስብጥራችንን ወይ የኃይል ምንጭ ስብጥራችንን ማሻሻል አለብን ነው። አሁን ያለንበት ደረጃ አለ። እሱን ደግሞ ሌሎች አማራጭ energy ምንጮችን ለምሳሌ የፀሐይ energy በስፋት መጠቀም አለብን። የንፋስ energy በስፋት መጠቀም አለብን። ከርሰ ምድር ሙቀት አለን። እሱን ደግሞ በስፋት መጠቀም አለብን። የ hydro power እንኳን ላይ ችግር ቢገጥመን እነኝህን ሌሎች power ኦችን ምንጮ ስላለን፣ በእጃችን ላይ ያለ ስለሆነ፣ ማንም አይከለክለን ስለሆነ፣ ብቃቱም ፍላጎቱም ስላለን መጠቀም አለብን ነው። እዛ ላይ በጣም እየሰራን እንገኛለን። በ biomass ያልኩ ነገር ባዮጋዝ ላይ በጣም እየሰራን እንገኛለን። እንደሚታወቀው እንግዲህ ኢትዮጵያ ከፍተኛ የሆነ የቁም እንስሳት ምንጭ ሀገር ናት። ውሃም አለን። ባዮጋዝ ደግሞ ትልቁ የሚያስፈልገው የእንስሳት feces ና ውሃን ነው። ያ ደግሞ አብዛኛው ህዝባችን ያው እንስሳት አርቢ ነው። በአንድ ቤት ውስጥ ለምሳሌ በገጠሩ አካባቢ እንዲሁም በከተማው አካባቢ በአማካይ ስታይ ወደ ሁለትና ሶስት ከብት የሌለው የለም። ውሃም አለ። ስለዚህ ይህን energy ደግሞ በስፋት እየተጠቀምን እንገኛለን። በተለይ ለኃይል ብቻ ሳይሆን ማዳበሪያ ጭምር እንጠቀምበታለን ነው። የስራ እድልም እየፈጠረ ይገኛል። ምክንያቱም እንደምናውቀው የአፈር ማዳበሪያ በጣም ዋጋው እየጨመረ ነው ያለው። ዘንድሮ ብቻ ወደ 1.3 ቢሊየን USD ነው import ለመግዛት import ወጪ ያደረግነው። ያ በቀጣይ ስለሚያዋጣን በእርግጥ አሁን በሀገራችን የተጀመረ የፋብሪካም አለ፣ በቅርቡ ይጀመራል ተብሎ ይታሰባል። ነገር ግን እስከዛ ድረስ ህዝባችን ይህንን ባዮጋዝንም ለኃይል ብቻ ሳይሆን፣ ለኤነርጂ ብቻ ሳይሆን ለግብርና ምርትና ምርታማነት የአፈር ማዳበሪያን ጥቅም ስለሚጠቀም ተጠቃሚ እያደረግን እንገኛለን። እንዲሁም sustainable aviation fuel የሚባለውም እሱም ደግሞ ገና የአንዳንድ ስትራቴጂዎችን እየተጠቀምን እንገኛለን። ምንድን ነው፣ ካሉ እጽዋቶች energy ን extract ማድረግና ጥቅም ላይ ማዋል ነው። ስለዚህ ምንድነው፣ ያው አጠቃላይ የኤነርጂ ምንጭ ስብጥራችንን ማሻሻል ለእድገታችንና ለሁለንተናዊ ብልጽግና አስተዋጽኦ ይኖራል የሚል እምነት አለኝ።
አሁን በ hydro power የሚገኝ የኤሌክትሪክ ኃይል ለማዳረስ በተለይ ደግሞ ከከተማ ርቀው የሚገኙ የገጠር አካባቢዎችን ለማዳረስ ከዋናው መስመር የሚርቁ ስለሆነ ከባድ ይሆናል። ተበታትነው ነው ያሉት፣ ተራርቀው ነው ያሉት። እነሱን ለማዳረስ ይሄኛው የመስመሩ አዳጋች ይሆናል። በፀሐይ ኃይል ለማዳረስና የ solar energy ን እዛ አካባቢ ተግባራዊ ማድረግ ከዚህ አንጻር አዋጭነቱ እርስዎም እንደገለጹት ምንም ጥያቄ የለውም። ግን እንደ ችግር የሚነሳው እናንተ አሁን ይህን በማስፋፋት ስራ ውስጥ ስትሰሩ እንደ ችግር ሊነሳ የሚችለው ነገር ምንድን ነው?
አብዛኛውን ጊዜ እንግዲህ solar energy እንዳልኩ ያው ቴክኖሎጂ አዲስ ነው። ቴክኖሎጂ በዛው ልክ እያደገ ነው ያለው እውነት ለመናገር። ስለዚህ እዛ ጋር ትልቅ እና ከፍተኛው የአቅም ውስንነት ነበረብን። አሁን ለምሳሌ አንድ company ብቻ ከኢትዮጵያ ኤሌክትሪክ utility ወይ ከኢትዮጵያ ኤሌክትሪክ አገልግሎት ኮንትራት በወሰደበት ወቅት ወደ 11 ፕሮጀክቶችን መመረቅ የነበረባቸው አሉ። ማስጨረስ የነበረበት ችግር አለ። ግን ያ company በአቅም ማነስ ምክንያት ሊተገብረው አልቻለም። ስለዚህ ምንድነው፣ የሀገር ውስጥ አቅም ክፍተት አለ። አሁንም ቢሆን እውነት ለመናገር የእኛ company ዎች ወይም አገር በቀል ኩባንያዎች ወይም አገር በቀል ባለሀብቶች በዘርፉ የመግባት አቅም ክፍተት አለና እዛ ጋር የመንግስትም ድጋፍ ይፈልጋል ብዬ አስባለሁ። ምክንያቱም ያን ካላደረግን ያለውን ሀብት በአጠቃላይ ያለውን ሀብት በአግባቡ መጠቀም አንችልም። ስለዚህ ትልቁና ችግሩ የእኛ ክፍተት እዛ ጋር የአቅም ክፍተት ነበር። ሌላም ያው ከዚሁ ጋር የሚገናኝ ያው የካፒታልም የአቅም ስለዚህ ጋር ምንድን ነው፣ አሁን እንግዲህ ከልማት አጋሮች ጋር ነው እየሰራን ያለ ነው።
ሌላው ደግሞ ቅድም እንዳልኩ ያው የካፒታልም የፋይናንስም እጥረትም አለ። በዚህ የኢነርጂ ዘርፍ በአጠቃላይ ሲባል ትልቁ ክፍተቱ ያው ሁለት ነገሮች ነው የሚፈልገው። ዋናነት ያው የአቅም ጉዳይ ነው። አቅም ደግሞ በዋናነት ስንል ያው ከፋይናንስ ጋር የተገናኘ አቅም ጭምር ነው። የማስፈጸምና የመፈጸም አቅም ጭምር ክፍተት አለ። ስለዚህ እዛ ላይ ነው በርካታ ስራዎችን በቀጣይ መስራት ያለብን። ለዛ ነው እንግዲህ አሁን እንደ ሀገር የጀመርነው የ power sector reform ፕሮግራም አለ። ዋናው የ power sector reform ፕሮግራማችን አቅምን የሚገነባ ነው የሚሆነው። በተለይ ተቋማቶቻችን ብቃት ባለው መልኩ አገልግሎት መስጠት እንዲችሉ ጭምር ነው። የኢትዮጵያ ኤሌክትሪክ አገልግሎት እንዳውም የኢትዮጵያ ኤሌክትሪክ ኃይልም ጭምር የፋይናንስ ቁመናቸው የተስተካከለ እንዲሆን ከፍተኛ የሆነ የአቅም ግንባታ ስራ እየሰራን እንገኛለን።
እንደ ሀገር የፀሐይ ኃይል ላይ ያለን ሀብት አለ። ይህንን ሀብታችን ለመጠቀም እርስዎም እንደ ችግር ያነሱት በተለይ ደግሞ የገንዘብ ችግር ሊሆን ይችላል። ይህንን ለማስወገድ፣ ይህንን ለመቅረፍ ደግሞ ከልማት አጋሮች ጋርም እየሰራችሁ ነው የምትገኙትና እስካሁን እንደው መጠቀም ካለብን ምን ያህሉን ተጠቅመናል ብለው ያስባሉ? ሂደቱስ ምን ይመስላል?
ትልቁ ነገር ማየት አለብን ሶላር ብቻ ሳይሆን ኢትዮጵያ እንዳልኩ ቅድም በዓለማችን ያሉ የታዳሽ ኤነርጂ ምንጮች በአጠቃላይ በኢትዮጵያ ውስጥም ይገኛሉ። መጠናቸውን ሊለያይ ይችላል። ነገር ግን ካለን አጠቃላይ ኤነርጂ ምንጭ ስናይ ምንም አልተጠቀምንም ሊባል ይችላል። ለምሳሌ ሶላር ከፍተኛ የሆነ ኤነርጂ ምንጭ አለን። 5.5 kilowatt hour per meter square per day። ያ ማለት ምንድነው? በአንድ square of meter of land ላይ በቀን በአንድ ሰዓት ውስጥ 5.5 ኪሎዋት energy ማመንጨት እንችላለን ነው። ያ በሀገራችን ቆዳ ስፋት ደግሞ ሲባዛ በጣም ሰፊ ነው የሚሆነው። Almost የዛን እንኳን 10% 50% የምንጠቀም ከፍተኛ የሆነ የ energy ክፍተትን ሊሞላ ይችላል። ነገር ግን ምንድነው እዚህ ጋር ያን እያደረግን አይደለም ያለ ነው እና በፀሐይ ብቻ ሳይሆን ሌሎች energy ምንጮችን በአጠቃላይ አሁን ለምሳሌ ጂኦተርማልም አለን፣ 1% እንኳን አልተጠቀምንም። Hydro power ያልነው እስካሁን ድረስ በአጠቃላይ ሲደማመር 12 እና 13% ቢሆን ብቻ ነው። ስለዚህ energy ው ዘርፍ ከፍተኛ የሆነ ኢንቨስትመንት የሚፈልግ ዘርፍ ነው። መንግስትም ከፍተኛ የሆነ መዋዕለ ንዋይ እያፈሰሰ ይገኛል በዚህ ዘርፍ ላይ። ምክንያቱም ዘርፉ ራሱ energy ለማመንጨት ራሱ energy ለማስተላለፍ ራሱ ከፍተኛ የሆነ በጀት ይጠይቃል ነው። ስለዚህ አብዛኛውን ጊዜ የመንግስትን በጀት እየወሰደ ያለው ዘርፍ የኢነርጂው ዘርፍ ነው።
አንዲት ሀገር በተለይ በኃይል ራሷን ለመቻል፣ የራሷን ፍላጎት በራሷ ለመሸፈን ትልቅ አቅም ይጠይቃልና ይህንን አቅም አሳክታ ፍላጎቷን ማሳካት ከኢኮኖሚያዊ ጠቀሜታው ከኢኮኖሚያዊ ፋይዳው ባሻገርም አንድምታው በጣም ብዙ ነውና ይህንን እርስዎ እንዴት ይገልጹታል?
እውነት ነው። እንግዲህ አንድ ትልቁና ዋናው ነገር እሱ ነው። በዓለማችን ላይ የትም ቦታ የትም ሀገር ይሁን energy ለማንኛውም አይነት የልማት እንቅስቃሴና የኢኮኖሚ እድገት ትልቁን ድርሻ ይዛል። ትልቁ ግብዓት energy ነው። ወይራስ ግን energy ደግሞ እንደገና ለማመንጨት ራሱ ቅድም እንዳልኩ ከፍተኛ የሆነ ገንዘብ ይጠይቃል፣ ከፍተኛ አቅም ይጠይቃል። ስለዚህ የኢነርጂ ምንጮችን በራሳችን ማመንጨት መቻል ማለት ከጥገኝነት መላቀቅ ማለት ነው። ከጥገኝነት ስንላቀቅ ምናልባት እንግዲህ የልማትም በለው ማንም በለው በብድር ይሁን በእርዳታ የሚሰጠን በጀት አንድ የሚያስቀምጠው መስፈርት አለ። ያለ ምክንያት አለ። ለጽድቅ የመጣ አካል የለም። የሚያስቀምጣቸው መስፈርቶች አሉ። ከዛ ምንድን ነው ያን መስፈርቶችን ካልተከተልን ደግሞ ውል ላይኖረን ይችላል። ስለዚህ ያን ነጻነታችን ማረጋገጥ ነው። አንደኛ የኢኮኖሚ ነጻነታችን ማረጋገጥ ነው። በአጠቃላይ ምንድነው የሀገሪቷን ሕልውና እና ደህንነትን ማረጋገጥ ናቸው ነው። ምክንያቱም የማንፈለገው ideology ለምሳሌ ሊጭኑብን ይችላሉ። ይሄን ያህል ትብብር እናደርጋለን፣ ነገር ግን የእናንተ ርዕዮተ ዓለም ይሄን ርዕዮተ ዓለም ተከተሉ የሚል ሀሳብ ሊመጣ ይችላል። እኛ ግን ለዛ ተገዢ መሆን የለብንም ነው። የውጭ ፖሊሲያችን ወይም አጠቃላይ ምንድነው የሀገር ውስጥ የተለያዩ ህግ ማዕቀፎችን እነሱ በሚፈልጉትና ፖሊሲዎችን እነሱ በሚፈልጉት መልኩ ሊቀርጹ ሊያሳድጉ የእጅ ጥምዘዛ ሊኖረው ይችላል ማለት ነው። ወይራስ ግን እኛ independent ለኛ ያን ከሰራና አቅማችን ከገነባን ለሁሉም ነገር ነጻነትና ሀገራችንን በሚያዋጣና ባሉን እሳቤዎች locally ወይም ሀገር ውስጥ ባሉ እሳቤዎችና ባሉን አቅሞችን በነጻነት ተጠቅመን ህዝባችንን እናበለጽጋለን። በአጠቃላይ ምንድን ነው የሀገር ደህንነትና ብልጽግናን የምናጣራበት መንገድ ነው የሚሆነው ማለት ነው።
የሉዓላዊነትም ጉዳይ ነው።
የሉዓላዊነትም ጉዳይ ነው። አዎ፣ የሀገር ደህንነትና ጸጥታ የምናጠናክርበት ነው የሚሆነው። በአጠቃላይ ምንድነው ከምንም አይነት ነጻነትና እጅ ጥምዘዛ የምንወጣበት ጉዳይ ነው የሚሆነው። ስለዚህ የሀገር ህልውናና ደህንነትን የምናረጋግጥበት means ነው የሚሆነው ማለት ነው አንዱ።
እንደው በቀጣይስ ከታዳሽ ኃይል ሳንወጣ ታዳሽ ኃይል ላይ ምን አይነት ስራዎች ለመስራት እቅድ ተይዟል?
ታዳሽ ኃይል ላይ ለመስራት እንግዲህ
ሁሉንም አማራጮች
ታዳሽ ኃይል ላይ እንግዲህ ለመስራት እንግዲህ ያሉን የሁሉን የኤነርጂ ምንጮችን አሟጠን መጠቀም አለብን ነው። ለዛ ያን ደግሞ ለማስደረግ የሚፈልገውን አቅም በአጠቃላይ መገንባት ነው። አደረጃጀት ስራዎችን መስራት ነው።
ስለዚህ በሁሉም ዘርፍ ወይም በሁሉም የተፈጥሮ ምንጮቻችን በተለይ የታዳሽ ኤነርጂ ምንጮች በአግባቡ መጠቀም አለብን ነው። Mix ኡ ምንድን ነው? Mix ኡ መጨመር አለብን ነው። ስብጥሩን መጨመር አለብን ነው። ማሳደግ አለብን ነው። እዛ ላይ ደግሞ በተቻለ መጠን ኃይላችንን በአጠቃላይ እዛ ላይ ማረባረብ ያለብን ይመስለኛል። ምክንያቱም energy ነው ለማንኛውም አይነት ነገር ቁልፍ የሆነው ጉዳይ። ግብርናው ዘርፍ መጠቀም ጀምሯል። ኢንዱስትሪ መጠቀም ጀምሯል። ትራንስፖርት ይጠቀማል። ቤት ውስጥ እንጠቀምበታለን። ለተለያዩ ስራዎች እንጠቀምበታለን። ኢኮኖሚያችን ደግሞ በጣም እያደገ ነው ያለው። ያን ኢኮኖሚ ደግሞ ያለ ኃይል ሊንቀሳቀስ አይችልም። ስለዚህ energy ን በተቻለ መጠን በከፍተኛ ሁኔታ ሀብቱም ስላለን ነው ከፍተኛ ሁኔታ በከፍተኛ ርብርብ ጥቅም ላይ መዋል አለብን ነው። ስለዚህ በሁሉም ዘርፎች የሚታዩ የኤነርጂ ምንጮቻችንን በአጠቃላይ በስብጥር የምንጠቀምባቸው ይሆናል በቀጣይ።
ዛሬ ጳጉሜ 4 2017 ዓ.ም የዘላቂ ልማት ለሀገራዊ ማንሰራራት በሚል የማንሰራራት ቀን ይከበራልና ማንሰራራት ሲነሳ እንደ ሀገር ለማንሰራራት እርስዎም እንዳነሱት በርካታ ፕሮጀክቶች ላይ ይሰራልና እነዚህ ፕሮጀክቶች ደግሞ በሚገባው መልክ እንዲተገበሩ የኃይል ምንጭ ይፈልጋሉና በኃይል ደግሞ የታዳሽ ኃይል ላይ እየሰራን ነው እና ማንሰራራት ከተነሳ ታዳሽ ኃይል ላይ የምንሰራው ስራ እያንሰራራን ነው ማለት እንችላለን በዛ ዘርፍ?
በጣም ዛሬ ኢትዮጵያ ውስጥ ከፍተኛ የሆነ energy እያመነጨን እንገኛለን። የዛሬ 3 ዓመት 4 ዓመት አካባቢ ወደ 44 ወደ 4.4 ጊጋዋት ብቻ ነበር ስናመነጭ የነበረው። Almost አሁን double ሆኗል። ከ2014 እስካሁን ድረስ ባለው almost በእጥፍ የ energy የኃይል ማመንጨት አቅማችንን ጨምረናል ማለት ነው። ቅድም እንዳልኩ ደግሞ ለማንኛውም አይነት እድገትና ለማንኛውም አይነት ኢኮኖሚ ብልጽግና energy ትልቁን ግብዓት ይወስዳል ነው። ይሄ እኛ ያልነው ብቻ ሳይሆን በሳይንስም የተረጋገጠ እውነታ ነው። ስለዚህ አገራችን አሁን ለምናደርገው ማንኛውም አይነት እንቅስቃሴ energy ትልቁን ግብአት ነው፣ ትልቁን ድርሻ ይወስዳል። ከዚህ አንጻር ከ4.4 ወደ 7.9 ጊጋዋት ኃይል አመነጨን ማለት ያው ለሀገር መንሰራራት ትልቁ ቁልፍ የሆነው energy ነው ሊባል ይችላል። በዛው ልክ ደግሞ የ off grid ቴክኖሎጂዎችም ቅድም እንዳልኩ እየተጠቀምን እንገኛለን። ከዚህ ቀደም ያልነበሩ በጣም በግዙፍነታቸው በአፍሪካ የሚታወቁ አስደማሚ የሆኑ ፕሮጀክቶችን አስመርቀናል። ለምሳሌ 2 ጊጋዋት 2 ሜጋዋት solar energy አፍሪካ ውስጥ ለመጀመሪያ ጊዜ ነው። ስለዚህ እነኚህ በአጠቃላይ ሲደማመሩ ለሀገራችን ኢኮኖሚ እድገትና ብልጽግና ትልቅ አስተዋጽኦ አላቸው ማለት ነው። ስለዚህ የኤነርጂው ዘርፍ ለሀገራችን መንሰራራት ትልቁን ሚናና ትልቁን ድርሻ የሚይዝ የያዘ በቀጣይም መያዝ ያለበትም ዘርፍ መሆኑ ሊታወቅ ይገባል።
ኢነርጂው ላይ አነሳን፣ ግን ኢትዮጵያ በሁለንተናዊ ዘርፍ ታንሰራራለች ሲባል ምን ማለታችን ነው ዶክተር?
በሁለንተናዊ ዘርፍ ታንሰራራለች ስንባል ሁለንተናዊ ብልጽግና እናረጋግጣለን ነው ultimately። ያ ለማድረግ ደግሞ እያንዳንዱ ዘርፍ ከሪፎርሙ በኋላ የተጀመሩ ስራዎችን ማጠናከር ነው። ከለውጡ በኋላ የተሰራ ከፍተኛ ሪፎርም አለ። ያን የሪፎርም ስራ ባለማቋረጥ መተግበር ማለት ነው። በኢኮኖሚ ዘርፍ፣ በማህበራዊ ዘርፍ፣ በውጭ ጉዳይና ግንኙነት ዘርፍ እንዲሁም በመከላከያውም ዘርፍ ስራዎችን መቀጠል አለብን ነው። ለዛ ደግሞ የሚያስፈልጉ ግብዓቶች አንዱ energy ነው። Energy ን ደግሞ በተፈለገ መልኩ ጥራትን በጠበቀ መልኩ እና ለአየር ንብረት ተስማሚ በሆነ መልኩና አዋጭ በሆነ መልኩ ለሁሉም ዘርፍና ለሁሉም ዜጋ ማቅረብ አለብን ማለት ነው። ሌላ አነጋገር።
ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ ቀርጻ ተግባራዊ እያደረገች እንደሆነ ይታወቃልና ይሄ ፕሮግራም ይሄ ፕሮጀክት ለሀገራዊ ማንሰራራቱ ምን አይነት አስተዋጽኦ አለው?
አሁን የግብርናው ዘርፍ ቅድም እንዳልኩት ከፍተኛ የሆነ energy ይፈልጋል። አሁን ከዚህ ቀደም የግብርና ዘርፍ ስንጠቀም የነበረው እንግዲህ manual ነበር። አሁን ግን ወደ mechanization ጭምር እየገባን እንገኛለን። የነዳጅ ዋጋ ተወደዋል። የተለያዩ የመስኖ ልማት ስራዎችን እየሰራን እንገኛለን። እነኛ መስኖ ስራዎች እንግዲህ ውሃን መሳብ ሊሆን ይችላል፣ ውሃን መግፋት ሊሆን ይችላል። ከዚህ ቀደም ዲዝል ጀነሬተሮችን በመጠቀም ነበር ስንሰራ የነበረው። ያ ግን አያዋጣም። አሁን ከፍተኛ የሆነ የመንግስት መዋዕለ ንዋይ ይጠይቃል። መንግስት ያንን energy ለመግዛት ወይንም ነዳጅን ለመግዛት ከፍተኛ የሆነ hard currency እያወጣ ይገኛል። ያ ደግሞ በኢኮኖሚያችን ላይ ጫና ነበረው። ስለዚህ ከዚህ ከዚህ መውጣት አለብን ነው። ኢንዱስትሪውም እንደዛው ታስታውሳለህ። አሁን የትራንስፖርት ዘርፍ አሁን electric vehicle ኦችን መጠቀም ጀምረናል። ያም energy ይፈልጋል ነው፣ ታዳሽ energy ይፈልጋል ነው። ስለዚህ በርካታ ስራዎች መሰራት አለባቸው። የማዕድን ዘርፉ ራሱ እንደዛው ፋብሪካዎች ዛሬ ሀገራችን ላይ በጣም በስፋት ይገኛሉ። የተለያዩ industrial ፓርኮች አሉ። እነኛ የ energy demand ያደርጋሉ energy። ስለዚህ በስፋት ማቅረብ ጀምረናል። ግን በቂ አይደለም። አሁንም ቅድም እንዳልኩት ምንድን ነው፣ ሀገራችን የተለያዩ ተፈጥሮ ሀብቶች አሏት። ያለንበት geographical location strategically በጣም በርካታ ጠቀሜታ ያለው አገር ናት። አየር ንብረታችንም እንደዛው፣ አፈሩም እንደዛው፣ የኃይል በአጠቃላይ ደግሞ የህዝብ ብዛታችንን ጭምር እያየን ነውና በቀጣይ በርካታና ብዙ ኢንዱስትሪዎች እና ባለሀብቶች ኢትዮጵያ ውስጥ እንዲመጡ ምንም ጥያቄ የለውም። ለዛውም ground ኡ ተሰርቷል። የኢንቨስትመንት ፖሊሲ ተሻሽሏል። የመንግስትና የግል አጋርነት አዋጅ ጸድቋል እና በርካታ ስራዎች እየተሰሩ ይገኛሉ። ስለዚህ ያ ሁሉ ግን የሚፈልገው እንደ ዋና መግቢያ እና ትልቁ መስፈርታችን ያው energy ነው የሚሆነውና energy ን በቀጣይ በስፋት ማምረትና በስፋት ማዳረስ አለብን። እዚህ ጋር ግልጽ መሆን ያለበት ኃይል ማመንጨትና ኃይል መጠቀም የተለያዩ ነገሮች ናቸው። ኃይል ካመነጨን በኋላ ግን ኃይል መነጨው እንግዲህ ከአንድ መንደርና ከአንድ ሰፈር ነው የሚሆነው። ኢትዮጵያ ደግሞ የቆዳ ስፋቷ ይታያል። እያንዳንዱ መንደርና ሰፈር ኃይል energy ን ይፈልጋል። ያን ለማዳረስ ደግሞ የ transmission system አለ፣ የ distribution system አለ። በአጠቃላይ የኃይል መሰረተ ልማትን በስፋት ማስፋፋት ይጠይቃል። ስለዚህ እኛ ህዝብ መረዳት ያለበት ኃይል የመነጨነውን ኃይል በአጠቃላይ ለመጠቀም ጊዜ ይፈጃል፣ ጊዜ ይፈጃል። ቀስ በቀስ መንግስት እዛ ላይ ትኩረት ሰጥቶ እየሰራ ይገኛል የሚለው ነገር ነው። እሱ ብቻ ሳይሆን ኢትዮጵያ ውስጥ ብዙ ጊዜ አሁን የሚታየው ከፍተኛ የኃይል ብክነት አለ እና ዝቅተኛ የኃይል ቁጠባ ግንዛቤ አለ። እዛ ላይ መስራት አለብን ነው። የምናመነጨው ኃይል አብዛኛውን ጊዜ ይባክናል። ኤሌክትሪክን ያለአግባብ እንጠቀምበታለን። እዛ ላይ ህዝባችን በስፋት ማወቅ አለበት ነው። በስፋት እዛ ላይ መስራት አለበት። በተለይ የሚዲያ አካላትም እዛ ላይ የ energy efficiency ን፣ የ energy ብቃትን ለማሻሻል አንዱና ትልቁ ነገር አመለካከትን መቀየር ነው። ስለዚህ በሀገራችን ከፍተኛ የሆነ የ energy ብክነት አለ፣ ዝቅተኛ የሆነ ደግሞ የ energy ቁጠባ ግንዛቤ አለ። እዛ ላይ በደንብ አድርገን መስራት ይኖርብናል። አሁን ለምሳሌ ባለን መረጃ መሰረት በአመት ወይ በአጠቃላይ ከምናመነጨው ኃይል 35% loss አለ። ስለዚህ የ energy ብክነትን በከፍተኛ ሁኔታ መቀነስ አለብን ነው። ህብረተሰባችን ደግሞ የሚጠቀምባቸው የቤት ቁሳቁሶችና እቃዎች በተለይ ከኤሌክትሪክ ጋር የሚገናኙ ጥራታቸውና ደረጃቸውን የጠበቁ መሆናቸውን ማጣራት አለበት ነው። ምክንያቱም ለአደጋም ጭምር እየተጋለጡ ስለሆነ ነው። አሁን አንዳንድ ቤት ውስጥ የምንጠቀምባቸው እቃዎች መስመሮች ሲፈነዱ ታያለህ፣ ፍሪጅ ሲፈነዳ ታያለህ፣ ሶኬቶች እና እንደዛው የልብስ መተኮሻ መሳሪያ እና በአጠቃላይ ምንድነው የ energy ብቃታችንን ጭምር ማሻሻል አለብን ነው። ስለዚህ እዛ ላይ እየሰራን እንገኛለን። ህዝባችን ግን በይበልጥ አሁን ማወቅ አለበት energy ን መቆጠብ አለብን። Energy ን ቆጠብን ማለት ለሀገር እድገት ለጀመርነው የማንሰራራት ሂደት ተጨማሪ የሆነ ጉልበትና አቅም የሚሰጠን መሆኑን መገንዘብ አለብን።
አሁን energy መቆጠብ አለበት ህዝቡም እርሶም እንዳነሱት፣ ግን ይሄ አድማጭ ተመልካቾቻችንም ግልጽ እንዲሆንላቸው መቆጠብ አለባቸው ሲባል እዚህ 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 ነገር ላይ እንደዚህ መደረግ አለበት ብለው ከማን ምን ይጠበቃል የሚለውንም በዛው አያይዘው ግልጽ ቢያደርጉልን።
አሁን ምንድን ነው energy መቆጠብ አለበት ስንል የ energy ተጠቃሚ ዘርፎች አሉ። የ energy ተጠቃሚ ዘርፎች ስንል እንግዲህ ቤት ውስጥ የምንጠቀምበት energy ነው። አብዛኛው እንግዲህ ቤት ውስጥ የምንጠቀም energy እንግዲህ ኤሌክትሪክን በአግባቡ መጠቀም፣ ቴሌቪዥኖችን መዝጋት፣ አላስፈላጊ መስመሮችን ብርሃን መብራት ባይኖርበት መብራት በማያስፈልጉት ወቅት መብራትን ማጥፋትና መሄድ፣ ሶኬት ለምሳሌ ሶኬት ሰክተህ ስትሄድ የራሱ የሆነ loss ይኖረዋል። ቻርጀሮችም እንደዛው። አሁን አንድ እንዲሁ rough የሆነ አንድ ጊዜ ጥናት ያካሄድነው ምንድን ነው በግለሰቦች ደረጃ እስቲ አሁን ያልኩት ነገሮች አሉ። ምድጃ መንቀል፣ ኤሌክትሪክ መንቀል፣ ባትሪ እንትኖችን ማጥፋት፣ ሶኬቶችን ማጥፋት አላስፈላጊ በሆነ ጊዜ ዝም ብሎ ቴሌቪዥን ከፍቶ ከመሄድ፣ ኮምፒውተሮችን ከፍቶ ከመሄድ ያው energy ነው ያ ሁሉ። ስለዚህ እና ምንድን ነው ከዛ የተረዳነው ወደ ያን በማድረጉ አንድ ግለሰብ ወደ 15% loss ን ይቀንሳል። በምን ከዚህ ቀደም ይከፍለው የነበረውን ዋጋ ወይም energy ተጠቀሙ እያነሰ ነው የመጣው በ15%። ይህ እንግዲህ አማካይ በሀገራችን የ energy ተጠቃሚ ብታባዛው ምን ያህል ሊሆን እንደሚችል መገመት ይቻላል። በእርግጥ ጥናት ይፈልጋል። ይሄ መነሻ ሀሳብ ነው እና እያነሰ ምንድን ነው ጥራት ያላቸው እቃዎችን መጠቀም፣ energy ን ያለ ፍላጎት energy በማያስፈልግበት ሰዓት ላይ ያን ማጥፋት የሚሉ ብዙ በርካቶች ነገሮችን ያካትታል። በተለይ ደግሞ የምንገዛቸውና ለቤት ውስጥ የምንጠቀምባቸው እቃዎች ጥራታቸውን የጠበቁ መሆናቸውና ትክክለኛ እቃ መሆናቸው ደግሞ ማረጋገጫ ማግኘት አለብን ነው። የአሁን እንትኑም አለ ያው የተጀመሩ ስራዎች ስላሉ ያን ነገር መጠቀሙ ጥሩ ነው የሚለው ነገር ነው። በአጠቃላይ ግን ምንድን ነው energy ን እንቆጥብ ስንል ቅድም እንዳልኩ የ energy ተጠቃሚ ዘርፎች አሉ። ለምሳሌ solar energy፣ electric vehicle የምጠቀም ከሆነ electric vehicle በምቆምበት ሰዓት ለምንድን ነው ሞተር ባጠፋው ምን ችግር አለው? እንደዛ እንደማለት ያህል ነው። ካውያ ልብሴን ከተኮስኩ በኋላ ዝም ብሎ እንትን ከሚል ባጠፋው ምን ችግር አለ? ምድጃ ከተጠቀምን በኋላ እንደዛው ከፍተኛ ነው loss ስላለ ምክንያቱም Energy አንዴ ካጣን በኋላ ልናመጣው እንደገና አንችልም፣ ልናመጣው አንችልም። እንዳልኩ ደግሞ energy ማመንጨት በራሱ ትልቅ ገንዘብ ይጠይቃል፣ ትልቅ ጉልበት ይጠይቃል፣ ትልቅ አቅም ይጠይቃል። ማመንጨት ብቻ ሳይሆን energy ን ደግሞ ለተጠቃሚ ማድረስ ደግሞ በዛው ልክ ከፍተኛ የሆነ አቅም ይጠይቃል። ስለዚህ ይሄ በከፍተኛ ዋጋ እና በከፍተኛ ድካም የመነጨውን ኃይል እና ያቀረበውን ኃይል ያለ አግባብ ደግሞ ሲባክን ስታይ ትንሽ እውነት ያማል እና ከዛ አይነት ባህሪዎች እንድቆጠብ እናንተም ልክ የሚዲያ አካላት ለህብረተሰቡ የኤነርጂ ቁጠባን አስፈላጊነትን ማስረዳት፣ ከኛ ጋር የተገናኛችሁ ፕሮግራሞችን ብናዘጋጅ ጥሩ ይሆናል ብዬ አስባለሁ።
ለአድማጭ ተመልካች ግልጽ የሆነላቸው ይመስለኛል። እንደው ኢትዮጵያ በሁለንተናዊ ዘርፍ ታንሰራራለች ሲባል ከውሃና ኢነርጂ ሚኒስቴርም የሚጠበቁ ነገሮች አሉና ከሚኒስቴሩ በዚህ ረገድ ተጠቃሽ ሊሆኑ፣ ምልክት ሊሆኑ የሚችሉ ስራዎች ምንድን ናቸው?
እንግዲህ ምንድነው፣ የእኛ ሚኒስቴር መስሪያ ቤት በአዲሱ አደረጃጀት ከተቋቋመ በኋላ የተሰጠው ስልጣንና ኃላፊነት አለ። በዛ ስልጣንና ኃላፊነት መሰረት ያው ስራዎችን እየሰራ እንገኛለን። በዚህ አጋጣሚ እንግዲህ የውሃና ኤነርጂ ሚኒስቴር ስንል እንግዲህ ሶስት መሰረታዊ ዘርፎች አሉት። አንዱ የአጠቃላይ የውሃ ሀብት ስራዎች የሚሰራ የተቀናጀ የውሃ ሀብት ልማት ዘርፍ ምንለው አለ። በአንድ ሚኒስትር ዴኤታ ነው የሚመራው። እንዲሁም የመጠጥ ውሃና ሳኒቴሽን ዘርፍ አለ። እሱም እንደዛው። እንዲሁም ሌላው ሶስተኛው ደግሞ ኤነርጂ ዘርፍ አለ። እነኚህ በጣም ትላልቅ ዘርፎች ናቸው። እነኚህን ዘርፎች እንግዲህ መጀመሪያ የነበረብን እና ትልቁ ነገር አደረጃጀታችን መቀየር ነበር። ከዚህ ቀደም እንግዲህ የውሃና ኤነርጂ ሚኒስቴር የነበረው ስያሜና ስም እንደዛ አልነበረ፣ ሌላ ስም ነበርና ወደ ተለያዩ ወደ አምስት ስድስት ተቋማቶችን ነው በአንድ ላይ አጣምረን ያመጣነው። እሱን ደግሞ run የሚያደርግና የሚደግፍ መዋቅር መስራት ነበረብን። በዛው ልክ ደግሞ ብቃት ያለው ኃይል ስራና ሰራተኛን ማገናኘት የግድ አስፈላጊ ነበርና እዛ ላይም በጣም በርካታ ስራዎች ሰርተናል። ስለዚህ ምንድነው፣ በሁሉም ዘርፍ ኢትዮጵያ ታንሰራራለች ስንል አንዱና ትልቁ ግብዓት፣ ለማንሰራራታችን ትልቁ ግብዓት የሚሆነው የውሃ ሀብታችን ነው። የውሃ ሀብታችንን በአግባቡ መጠቀም ነው። ተፋሰሶችን በአካባቢ ማልማት ነው ያለብን። የጎርፍ አደጋዎችን ጭምር መቀነስ ነው፣ ህዝባችን እንዳይፈናቀል። ምክንያቱም የተፈናቀለው ህዝብ እንደገና ለመመለስና ለማዳን ራሱ ትልቅ ኢኮኖሚ ነው የምናወጣው በትንሹ። ያም በአንድ በኩል ነው። ሌላው ደግሞ ጤናማ የሆነ ህዝብ እና ዜጋ ለኢኮኖሚም ለማህበራዊ እድገቱም ተሳታፊ እንዲሆን ለማድረግ ውሃን ማቅረብ ይኖርብናል ነው። ያ ውሃ ደግሞ እያቀረብን እንገኛለን። የሳኒቴሽንም ስራ እንደዛ ዘንድሮ ከምን ጊዜም በላይ መልካም ስራዎች ሰርተናል። በኤነርጂ ዘርፍ ቅድም እንዳልኩ እንደዛው ከዚህ ቀደም ያልተሰሩ ስራዎች ሰርተናል። በአጠቃላይ ግን ያለምንም ማጋነን ከ2014 ጀምሮ በርካታ ስራዎች እየሰራ እንገኛለን። ለኢትዮጵያ ማንሰራራት ግብአት የሚሆኑ የሚችሉ እየሰራ እንገኛለን። ከምንም በላይ ደግሞ እውነት ለመናገር የውሃና ኤነርጂ ሚኒስቴር የተሳካልን እንደ 2017 የለም ብዬ እናገራለሁ። ምክንያቱም የውሃ ሽፋናችንን፣ የውሃ ተጠቃሚ ህዝብ ቁጥራችን ጨምረናል። በገጠሩም በአካባቢውም ያለው የውሃ በቂ ነው እያልኩ አይደለም ያለሁት። ነገር ግን ከዚህ ቀደም ከነበረን አካሄድ፣ ከነበረን አቅም ገንብተን ህዝባችንን በተሻለ መልኩ ተጠቃሚ እያደረግን እንገኛለን። ይሄ ሚዲያ ላይ ሁሉ ጊዜ ታያላችሁ የሚል ግምት አለኝ። እንዲሁም በተፋሰስም ዙሪያ እንደዛው በዛው ልክ እየሰራ እንገኛለን። የጎርፍ አደጋን ከመከላከል አንጻር በርካታ ስራዎች ሰርተናል ዘንድሮ ብቻ። እንዲሁም የተለያዩ የተፋሰስ ልማት ስራዎችን ጭምር እየሰራ እንገኛለን። ኃይል የምናመነጨው ከተፋሰሱ እኮ ነው እንዴ? ስለዚህ ምንድነው፣ በሁሉም ዘርፍ ተሳክቶልናል ልል እችላለሁ። ቅድም እንዳልኩ በኤነርጂው እንደ ዘንድሮ ተሳክቶልን አያውቅም። የዛሬ 2014 አካባቢ በአመት በዋናው ብሔራዊ ግሪድ የኤሌክትሪክ ተጠቃሚ ቁጥራችን በየአመቱ በ2014 ወደ 240 ሺህ ህዝቦች ነበር ያገናኘነው። እያልን እያልን የጨመርነው። አምና ወደ 420 ሺህ አካባቢ ነበር ያገናኘነው። ዘንድሮ ከ500 ሺህ በላይ ደርሰናል። ስለዚህ ይህ አቅም እየጨመርን እንገኛለን። በቀጣይም በትንሹ እንሞክራለን ወደ 800 ሺህ አካባቢ ለመድረስ፣ ከተቻለ ወደ 1 ሚሊዮን ተጠቃሚዎች ለማዳረስ እየሞከርን እንገኛለን ነው። ስለዚህ ምንድነው፣ ዘንድሮ የተሳካልን ዘርፍ ነበር፣ የተሳካልን ዓመተ ምህረት ነበር። ለኢትዮጵያ በአጠቃላይ ደግሞ የተሳካላት ዓመተ ምህረት ነበር ሊባል ይችላል። የህዳሴ ግድብ የተጠናቀቀበት ዘመን ነው። የ fertilizer company factory እየተከልን እንገኛለን። ነዳጅ እያወጣን ጥቅም ላይ እንገኛለን። በርካታ ስራዎች የተሰሩበት ወቅት ነውና አጠቃላይ እንደ ሀገርም እንደ ሚኒስቴር መስሪያ ቤትም የተሳካልን ዘመን ነበር ማለት እችላለሁኝ። በዛው ልክ ደግሞ በቀጣይ ይሄ የማንሰራራት አቅማችንን እንድናዳብርና fully fledged የሆነች አገር እንድንሆንና ያስቀመጥነው ሁለንተናዊ ብልጽግና በአግባቡ ማረጋገጥ እንችል ውሃና ኤነርጂ ሚኒስቴር ማቅረብ ያለበት የተሰጠው ኃላፊነት በአግባቡ እንዲወጣ ወዲሁ ቃል እገባላለሁ።
ታላቁ የኢትዮጵያ ህዳሴ ግድብ ተጠናቋል። የህዳሴ ግድብ በተለይ ለኢትዮጵያ የማንሰራራት ጅማሮ ምን ማለት ነው ዶክተር?
እንግዲህ ያው ታላቁ ህዳሴ ግድብ ተጠናቋል። ለኢትዮጵያ ማንሰራራት ያው ትልቁን ድርሻ የሚይዝ ነው። ሌሎች ቀጣይ ህዳሴ ግድቦችም ህዳሴ ፕሮጀክቶችን ጭምር በቀጣይ ለማስጀመር ራሱ መሰረት ይሆናል ማለት ነው። ጀምሮ መጨረስ እንደሚቻል ምንም እንኳን ውጣ ውረዶች ቢኖሩትም ጭምር የሚያሳይ ነው እና በራስ አቅም ማደግ እንደሚቻልም ጭምር ማስተማሪያ ነው የሆነውና ለእኛ ብቻ ሳይሆን ሌሎች ታዳጊ ሀገራትም በተለይ የአፍሪካ ሀገራት የእኛ ፈለግ ደግሞ እንዲከተሉ መንገድ ከፋች የሆነ ጉዳይ ነው። ስለዚህ በአጠቃላይ የኢትዮጵያ ህዳሴ ግድብ ኢነርጂ ብቻ አይደለም፣ በርካታ ትርጉም ያለው ግድብ ነው እና እንደዚህ አይነት ተመሳሳይ ስራዎችን በቀጣይ መስራት አለብን። ለማንሰራራት ብቻ ሳይሆን ለቀጣይ ለመበልጸግ ጭምር በር ከፋች የሆነ አፈጻጸም ነው ሊባል ይችላል።
የውሃና ኢነርጂ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ ለቃለ መጠይቁ ፈቃደኛ ስለሆኑ ዘርዘር ያለ ማብራሪያም ስለሰጡን እጅግ አድርጌ አመሰግናለሁ።
አመሰግናለሁ ብረሽ።
አድማጭ ተመልካቾቻችን፣ የዛሬው የጳጉሜ ልዩ ዝግጅታችን የተከታተላችሁትን ይመስል ነበር። ብርሃኑ አበራ አብሬያችሁ ቆይታ አድርጌያለሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጤና ይስጥልን።